የአድዋ ድል አስተምሮትና ዋጋው እንዳያንስብን በተከፈለልን ልክ እንኑር ይላል የታሪክ ተቆርቋሪውና የጉዞ አድዋ መስራች መሐመድ ካሳ።
መሐመድ ካሳ ከናሁ ቴሌቪዥን ጋር ባደረገው ቆይታ የአድዋ ድል ለኢትዮጵያውያን ብሎም ለአፍሪካውያን የአሸናፊነትና የታላቅነት እሳቤ ያስተማረ ስኬታማ የጦር አውድ ነው ሲል ይገልጸዋል።
ይህ አንደበተ ርቱዕ መሐመድ ካሳ ከሪፖርተራችን ኢየሩሳሌም ጋር ቆይታ አድርጓል።
በ125ኛው የአድዋ ድል ክብረ በዓል ላይ እንገኛለን። ክብረ በዓሉ ከኢትዮጵያዊነት የአሸናፊነት እሳቤ ባሻገር ለጥቁር ሕዝቦች የይቻላል መንፈስ፣ ለነጮች ደግሞ ጥቁር አለመገዛት እንደሚችል ትልቅ ማሳያ መሆኑን የታሪክ ምሁራን እንዲሁም የኢትዮጵያውያን እውነት ነው። ዛሬ ከ125ኛው ዝክረ አድዋ ባሻገር የአድዋ አስተምህሮት እና እሳቤ ምን ይመስላል ስንል የታሪክ ተቆርቋሪና የጉዞ አድዋ መስራች ከሆነው መሐመድ ካሳ ጋር ናሁ ቴሌቪዥን ቆይታ አድርጓል። ከአድዋ ጦር አውድማዎች የድል ብስራት ባለፈ እምነትን፣ እውነትን፣ ትልቅነትን ያስተማረን ለአሁናዊ ኢትዮጵያ ትልቅ ምክረ ሀሳብ ነው ይላል።
ሚኒሊክ ቤተ መንግስት በተለምዶ አሁን ወዳጅነት ፓርክ የሆነው ጋር ነጋሪት ተጎስሞ ህብረተሰቡ ሁሉም በወቅቱ የነበረው የኢትዮጵያ ማህበረሰብ ሁሉም ከሁሉም ቦታ አዋጁን ሰምቶ ጥሪ ተቀብሎ የግል ቂሙን ትቶ የግል ቁርሾውን ትቶ በወቅቱ የነበረውን አለመግባባት ትቶ ተሞ ዘምቷል። ይህ በጣም አስፈላጊው ሰዓት ነው። አሁን ባለንበት ሁኔታ ሰዎች በካፍቴሪያ ጸብ ተኮራርፎ ለአመታት ይቆያሉ። የፖለቲካ ፓርቲዎች ለ50 ለ40 ዓመት መታረቅ አቅቷቸው፣ የፖለቲካ መሪዎቻችን ለ40 ለ50 ዓመት መግባባት አቅቷቸው ተኮራርፎ ተገለማምጠው ሀገራችንንም ወደማይሆን መንገድ እየወሰዷት እናያለን።
አድዋ የመጨመርና የከፍታ የጦር አውድ መሆኑን ይናገራል የታሪክ ተቆርቋሪውና የጉዞ አድዋ መስራች መሐመድ።
ሁሉም አይነት እሳቤ ወደ አድዋ ሊዘምት ተዘጋጅቷል። ቋንቋው ብቻ ሳይሆን እህሉ ተቀይጧል፣ ሰው ተቀይጧል፣ ሀሳቡ ተቀይጧል፣ ማንነት ተቀይጧል፣ ባህል ተቀይጧል፣ ሃይማኖት ተቀይጧል። በጋራ ስለማይተዋወቁ ሰዎች ለሀገር ብቻ አስተዋውቃቸው ከሁሉም የኢትዮጵያ አካባቢዎች በአንድነት ተያይዘው ዘምተዋል። ዛሬ እኔና አንቺ ካፌ ሻይ ለመጠጣት ስምሽን ማወቅ አለብሽ፣ ስልክሽን ማወቅ፣ ብዙ ነገር እንባባላለን እና መንገዱ ከጦርነቱ በፊት ለወራት ሲጓዙ እየጨመሩ ነው የሄዱት። ከአዲስ አበባ ሲነሱ 20 ሺህ ሆነው ቢነሱ አድዋ ሲደርሱ 100 ሺህ ሆነዋል። ስለዚህ አድዋ የመጨመር ኃይል ነው።
በጦርነቱ ዘመቻ ወቅት ቋንቋ፣ እምነት፣ ባህል፣ የኑሮ ዘዬ ሳይበግራቸው ወደ ኋላ ሳያስቀራቸው በኢትዮጵያዊነት ሀገር ፍቅር እሳቤ ከአራቱም የኢትዮጵያ ክፍሎች የተሰባሰቡበት የጦር አውድ መሆኑንም መሐመድ ያስረዳናል።
ዓይንሽን ጨፍነሽ፣ ዓይንህን ጨፍነ፣ ዓይናችሁን ጨፍናችሁ ስታልሙት ከሶማሌ የመጣው ሰራዊት ከጋምቤላ ከመጣው ሰራዊት ጋር እንዴት ተግባባ? ከወላይታ የመጣው ሰራዊት ከጎጃም ከመጣው ሰራዊት ጋር እንዴት ተዋሃደ? ከጎንደር የመጣው ሰራዊት ከአፋሩ ሰራዊት ጋር በምን አወራ ሲባል አይናችንን ጨፍነን ስናይ ኢትዮጵያ የኛ ነው። እንዴት ትእዛዝ ተቀበለ? እንዴት እዚህ ሰንሰለት ውስጥ ገባ? ምግባቸው እንዴት ተቀየጠ? የአንዱ ምግብ አንዱ ጋር ዛፍ ሊሆን ይችላል። የአንዱ ምግብ አንዱ ጋር ላይተዋወቁ ይችላሉ።
በተከፈለልን ልክ እንኑር። ኢትዮጵያ ትልቅ ሀገር፣ የዓለም ምሳሌ ናት። አባቶቻችንና እናቶቻችን ካስረከቡን ከሰጡን የታላቅነት እሳቤ አንውረድም ሲል መልእክቱን አስተላልፏል።
ከኛ አልፎ ለዓለም ትሩፋት የሆነ ነገር በአግባቡ ብንሰራበት ቢሊየን ትሪሊየን ብር ሊያመጣ የሚችል ሀብታችን እየቀለድንበት እያባከን ነው። አባቶቻችን ለዚህ አይደለም መስዋዕት የሆኑት፣ እናቶቻችን ለዚህ አይደለም መስዋዕት የሆኑት። እነሱ መስዋዕት የሆኑልን ምናልባት እኮ እነሱ መስዋዕት ባይሆኑልን ኖሮ ይሄ ቃለ መጠይቅ በጣሊያንኛ ነበር የሚሆነው። በራሳችን እሳቤ ነው እየተማርን ያለ ነው። ህልም በምናይበት ቋንቋ ነው እየተማርን ያለ ነው።
ስለዚህ ህልማችንን አልተነጠቅንም። ህልማችንን እንዳንነጠቅ ያደረጉን ወገኖቻችን ግን በከፈሉልን ልክ መኖር አቅቶናል። ዛሬ እነሱ በከፍታ አገራችንን አስረክበውን እኛ በዝቅታ ተዋርደን አገራችንን እያዋረድን ነው። ከኛ ጋር አይሄድም። በተከፈለልን ልክ እንኖር። ዛሬ ላይ ወርደን በድንጋይና በዱላ መደባደብ ከኢትዮጵያውያን ጋር አይሄድም። ወገኖቻችን እንደዛ አገርን ሰርተዋል፣ አስረከቡን።
ናሁ ቴሌቪዥንም እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ ይላል። ከአባቶቻችንና ከእናቶቻችን የተማርነው ለእኛ ያስረከቡን ፍቅር፣ አንድነት፣ ታላቅነት፣ እምቢ አልገዛም ባይነት ነውና ታላቅነታችንን አስጠብቀን አንድነታችንን አጠንክረን የተሻለች ሀገር የመገንባት ኃላፊነት አለብንና ለትንንሽ ነገሮች ጊዜ ሳናጠፋ ጉዟችን ሁሌም ወደፊት ይሁን ይላል ናሁ ቴሌቪዥን። በድጋሚ እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ።